ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተላከ መግለጫ አለ። ሙሉን እንደወረደ አቀርበዋለሁ። ካንሰርን በጋራ እንከላከል። መንግስት ለህዝቡ ቃል በገባ መሰረት በሰብአዊ መብት ጥሰት፣ ሀገርን በመዝረፍና የዚችን ሀገር መጻኢ ተስፋ ለማጨለም የሚንቀሳቀሱ አካላትን የሰኔ 16ቱ ጥቃትን ጨምሮ የተለያዩ ወንጀሎችን በማቀነባበር የተጠረጠሩትን ተከታትሎ ለፍርድ ለማቅረብ ተግቶ እየሰራ ነው። መንግስት ይህንን እያደረገ ያለው በአንድ በኩል ባለፉት ዘመናት ህዝቡ በግልጽ ሲጠይቃቸው የነበሩ የፍትህ ጥያቄዎች በመሆናቸው ሲሆን፣ በሌላ በኩል ደግሞ መንግስት ይህን ለማድረግ የህግ ግዴታ ስላለበት ነው። የኢትዮጵያ ህዝብ ባለፉት ዓመታት በተገኘው አጋጣሚ ሁሉ ይህንን የፍትህ ጥያቄ ሲጠይቀው ነበር። ከህዝብ የሚሰወር ምንም ነገር የለም። ምንም እንኳን በድብቅ የተደረገ ቢመስልም የሚደረገው ግን በህዝብ መካከል ነውና ግመል ሰርቆ አጎንብሶ ለመሄድ የሚቻል አይደለም። ይህንን ያስተዋለው ህዝቡም ግፍና መከራውን አንገፍግፎት አደባባይ ወጥቶ ፍትህን ጠይቋል። ሀገር ተዘርፎ ወገንም ተሰቃይቶ ከማለቁ በፊት ለውጥ እንዲመጣ ታግሎ አሁን ለደረስንበት የተስፋ ዘመን አድርሶናል። ስለዚህም መንግስት የህዝብን ጥያቄ መመለስ ውዴታው ብቻ ሳይሆን ግዴታውም ነው። ፍትህ የተበደለን ህዝብ የመካሻ አንዱ መንገድ ነው። በአንድ ሀገር ውስጥ የመንግስት መኖሩን የግዴታ ከሚያደርጉት መሰረታዊ ምክንያቶች አንዱ ፍትህን ለማረጋገጥ ነው። ፍትህን ማረጋገጥ ማለትም ሁሉንም ዜጋ በህግ ፊት እኩል ማድረግ ነው። ፍትህ የሚረጋገጠውም ንጹሐን በኩራት ቀና ብለው የሚሄዱበትና ወንጀለኞች ደግሞ የትም የማይደበቁበት ስርዓት ለመፍጠር ስንችል ነው። አገራችን የቤትና የእንጀራ ልጅ ሊኖራት አይገባም። ቢሊዮኖችን መዝብሮ በነፃነት የሚኖር፣ አንድ ብር አጥቶ ከቆሻሻ ገንዳ ውስጥ ምግብ የሚፈልግ ሁለት አይነት ዜጋ ሊኖራት አይገባም። የውጭ ጠላት እንኳን የማይፈጽማቸውን አሰቃቂ ሰይጣናዊ ሙከራዎች በህግ ማስፈጸም ስም በዜጎች ላይ አድርሰው የሰላም እንቅልፍ ተኝተው የሚያድሩ ወንጀለኞችና የመከራ ዶፍ የወረደባቸው፣ አካልና ሕሊናቸው የተጎዱ፣ ተሸማቀው የሚኖሩ ሁለት አይነት ዜጎች ሊኖራት አይገባም። ሀገር በአንድ በኩል ከመቀነታቸው ፈተውና ከልጆቻቸው አፍ ነጥቀው ለሀገራዊ ፕሮጀክቶች የሚያዋጡ ሀገር ወዳዶች፣ በሌላ በኩል በድሆች ገንዘብ ቁማር የሚጫወቱ ሁለት አይነት ዜጎች ሊኖሯት አይገባም። አንዳንዶች በድብቅ እስር ቤቶች መከራ የሚቀበሉበት፣ ሌሎች ደግሞ በድብቅ ቦታዎች የህዝብን ገንዘብ የሚሰውሩበት ሀገር ሊኖረን አይገባም። ለውጥ እንዲመጣ መስዋዕትነት የሚከፍሉና ለውጡ እንዲጨነግፍ ሌሎችን የሚሰዉ ሁለት አይነት ዜጎች በአንድ ሀገር መኖር አይገባቸውም። ለዚህም ነው ፍትህን በተገቢ መንገድ ማረጋገጥ የሚያስፈልገን። ኢትዮጵያ ንጹሐን ዜጎች እንጂ ወንጀለኞች በኩራት የሚኖርባት ሀገር መሆን የለባትም። የፈጸሙት እንዲቀጡበት፣ ሊፈጽሙ ያሰቡት እንዲጠነቀቁበት፣ እነርሱን ሊከተሉ የሚከጅሉት እንዲማሩበት ሲባል ወንጀለኞቹን የማደንና ለህግ የማቅረቡ ሂደት ገና ይቀጥላል። ተጀመረ እንጂ አልተፈጸመም። ዓላማው በአራቱም አቅጣጫ አገሪቱን ከወንጀለኞች ነፃ ማድረግ ነው። ወንጀለኞች የሚያስተሳስራቸው ጥቅም ብቻ ነው። ገበያ ቢመቻት እናቷን ሸጠቻት እንደሚባለው ወንጀለኞች ጥቅም እስካገኙ ድረስ ወገኔ ለሚሉትም አይራሩም። ለእነርሱ ወገናቸው ኪሳቸውና በቀላሉ አፉን የሚዘጋላቸው የጥቅም ተጋሪያቸው ነው። ወንጀለኞች የሚሰሩትን አውቀውት እና ተዘጋጅተውበት ነው የሚሰሩት። ነገ ሊያዙ እንደሚችሉ ያስቡታል። ለዚህም መሸሸጊያቸውን ያዘጋጃሉ። የጥንት ሽፍቶች መሸሸጊያቸው ጫካ ነበር። ዛሬ ግን ጫካው አልቋልና መደበቂያቸውን ብሔር ወይም ጎሳ ለማድረግ ይኳትናሉ። ሲበሉ ዞረው ዞር ብለው ያላዩትን ሕዝብ ሲያዙ ይፈልጉታል። ራሳቸው የዘረፉትን ሕዝብ ሲደርስባቸውም ለመደበቂያነት ይፈልጉታል። የወንጀለኞች መመሪያ ጥቅምን ለብቻ መከራን ለጋራ የሚል ነው። ወንጀለኛው ወገንም ብሔርም ዘርም ሞራልም የለውም። ወንጀለኛው ወገን ቢኖረው ኖሮ ሌባ ልጅ ሌብነቱን ከእናቱ መቀነት ባልጀመረ ነበር። ነፍሰ ገዳይ ወንድም ወይም ሚስቱ ላይ ባልጨከነ ነበር። ወንጀልና ካንሰር አንድ ናቸው። ሰውነታችን በውስጥ ያሉትን እያንዳንዱን የራሱን ሴሎችና የአካል ክፍሎችን የሚረዳበትና የራሱ ካልሆኑ ባዕዳን የሚለይበት አሰራር አለው። ባዕድ የሆኑና ሰውነታችንን የሚተናኮሉ ጎጂ ነገሮች ሲገቡ ሰውነታችን በውስጥ አሰራሩ ይለያቸዋል፣ ይዋጋቸዋል። ከአቅም በላይ የሆነ ወራሪ ካላሸነፈው ወይም ህመምን የመከላከል አቅማችን ከፍ ባሉ ደዌዎች ካልተዳከሙ በቀር ይህ ሰውነታችን ጤናውን የሚያስጠብቅበት የተፈጥሮ ጸጋ አለው። አሳሳቢውና ለመከላከል አዳጋች የሚሆነው የሰውነታችን አንዱ ክፍል የሆኑት ሴሎቻችን ከሰውነት የመተዳደሪያና ተሳስቦ የመኖሪያ ስርዓት ማፈንገጥ ሲጀምሩ ነው።
አንዳንድ ጊዜ በሰውነታችን ያሉ ሴሎች ኃላፊነታቸውን ይዘነጋሉ። በዚህም ጊዜ ለመላው ሰውነት የተመደበውን ንጥረ ነገር ግብዓት ሁሉ ወደ ራሳቸው በመውሰድ ከተገደበላቸው በላይ ያድጋሉ። ነገሩ በጊዜ ተደርሶበት ገደብ ካልሰጠው መላውን ሰውነት በመውረርና የአካላቱን ተግባር በማዛባት ለከፋ ስቃይ ብሎም ለሞት ሊዳርጉት ይችላሉ። ይህ ህመም ካንሰር ይባላል። ካንሰርን በልምምጥ፣ በልመናና በአማላጅ ማዳን አይቻልም። ካንሰርን በዝምታ መመልከትም ሞትን በእያንዳንዷ ቀን በዝምታ እንደመጋበዝ ነው። በዝምታ የምታለፍ እያንዳንዷ ቀን ለካንሰር ጉልበት ናት፣ ለተቀረውም የሰውነት ክፍልም ሞት። ካንሰሩ በአንደኛው የሰውነታችን ክፍል ላይ ጎልቶ ሊታይ ይችላል። ያ ማለት ግን ለካንሰሩ መገኘትና መስፋፋት ተጠያቂው ያ ሰውነት ክፍል አይደለም። የአንጀት ካንሰር ስለተያዝን ጥፋቱ የአንጀት አይደለም፣ ወይም አንጀት ሁሉ ከሰውነት ተነጥሎ ይውጣ አያስብለውም። በካንሰሩ የተጠቃውና የካንሰሩ መራቢያ የሆነው አንጀት፣ ጉበት፣ ሳምባ፣ አንጎል፣ ሌላም ቢሆን አስፈላጊው ኬሚካላዊ ጨረር ወይም የቀዶ ሕክምና በአስቸኳይ ተደርጎ የአካሉ ጤና ካልተመለሰ በአንዱ የሰውነት አካል የጀመረው ካንሰር ሰውነቱን ሁሉ ወሮ በመጨረሻም ሰውየውን ይገለዋል። ካንሰር ከየትኛውም የሰውነት ክፍል ይጀምር ሌላ መጠሪያ የለውም፣ ካንሰር ነው። ወደ የትኛውም የሰውነት ክፍል ይሰራጭ ካንሰር ካንሰር ነው። ካንሰርን በህመም ማስታገሻ ወይም በቫይታሚንና በምግብ ብቻ ለማከም መሞከር እድሜን ማሳጠር ነው። ካንሰር ቶሎ ከተደረሰበት የመዳን ተስፋው ከፍ ያለ ሲሆን ከዘገየ ግን በሰውነቱ ሊሰራጭና ሕክምናውን የተወሳሰበ ያደርገዋል። በካንሰር ህመም የሕክምና ሂደት አካሚውን ጨካኝ ሊያስብለው ይችላል። በካንሰር የተያዘው የሰውነት ክፍል ተቆርጦ ይወገድ ሲባል ለምሳሌ እግር፣ እጅ፣ ጉበትና ኩላሊት በጤናማነታቸው ዘመን ያላቸውን ጥቅም ከግንዛቤ አስገብተን እንሳሳ ይሆናል። ሆኖም ግን ሙሉ ሰውነትን ለማዳን ሲባል የሚከፈሉ ዋጋዎች ናቸው። ለካንሰር ዝምታ ወይም መተው መፍትሄ አይደለም። ሙሉ አካልን ወሮ በሞት እስኪደመደም ድረስ ካንሰርነቱን አይተውም። ካንሰር እንደ ወንጀለኛው ሰው እንደ አስከፊ ጠባይ አለው። ስለ ራሱ ካልሆነ ስላለበት ካልሆነም ማንነቱን ስላገኘበት የሰውነት ክፍል ፈጽሞ አያስብም። ያንን የሰውነት ክፍል ለመኖሪያና ወደ ሌሎች ለመስፋፊያ ብቻ ነው የሚፈለገው። ሁሉን ይጎዳል፣ ብቻውን ግን ይጠቅማል። የጉበትን ካንሰር ስለተባለ ለጉበት የሚጠቅመው ነገር የለም፣ የሚጎዳው እንጂ። ሁሉን ለራሱ በማድረግ ሰውነትን ያከሳል፣ ያሰቃያል፣ ይዘጋል፣ ለህመምና ለከፍተኛ ወጪም ያጋልጣል። የካንሰርና የወንጀለኛ መፈክሩ ሁሉን ለኔ ሁሉን ወደ እኔ የሚል ነው። ባገኘንበት ሁሉ ራሱን ከማስፋፋት በላይ ሌላ ምንም ተግባር የለውም። ደህናውን ሴል ሁሉ ይበክላል፣ ይገላል። ካንሰርን ስናክም ደህናዎቹ ሴሎችና የሰውነት ክፍሎች ለጊዜው ሊጎዱ ይችላሉ። በተለይ ካንሰሩ የጀመረበት ክፍል የተጎዳ መስሎ ይታያል። እውነቱ ግን ከዚህ በተቃራኒ ነው። ከማንኛውም የሰውነት ክፍል ክብካቤና ጥንቃቄ የሚያገኘውና የሚፈልገው የታመመው ካንሰሩ የተነሳበት ክፍል ነው። ሌሎች የሰውነት ክፍሎች በሙሉ የሕክምና አካል ሆነው አብሮት ሊቆሙ፣ መድኃኒቱ እንዲደርሰው፣ እረፍት እንዲሰማው ሊያደርጉት የሚደክሙት እርሱ ነው። እነርሱ የሰውነት ክፍሎች እንጂ ሰውነት አይደሉም። ለእነርሱም ያ በካንሰር የተጠቃ አካል በጣም ያስፈልጋቸዋል። የሰውነት ክፍሎቻችን በጥቂት የካንሰር ሴሎች ምክንያት እርስ በርሳቸው አይጣሉም፣ አይባሉም፣ አይነከሱም፣ አይካሰሱም። እንዲያውም ካንሰሩን የጋራ ጠላት አድርገው በአንድነት ሊዋጉት ይነሳሉ። ካንሰሩ ከሰውነት ክፍል ስሙን እንጂ ሌላውን እንደማይወስዱ ያውቃሉ። እዚያ ቦታ መሽጎ ሁሉንም ሊያጠቃ እንደተዘጋጀም ያምናሉ። በእርስ በርስ ፍትጊያ ጊዜ ማጥፋት ለካንሰሩ ዕድሜ መቀጠል መሆኑን ይረዳሉ። አብረው ተባብረው ካልተነሱም እጣ ፋንታቸው ሞት መሆኑንም ይገነዘባሉ። ስለዚህም ሁሉም በተያዘው የሰውነት ክፍል ላይ ሳይሆን በካንሰሩ ሴል ላይ ለይተው ይዘምታሉ። እንደ አንድ ወንጀለኛ የማህፀን ካንሰር አንድ አስገራሚ ጠባይ አለው። በዚህ ካንሰር የተያዘ ሴት በመጀመሪያ አይነቃባትም። አረመኔው ካንሰር እንደያዛት ሳይሆን እንዳረገዘች ነው የምታስበው። እየቆየ ሲሄድ ግን በማህፀኗ የተሸከመችውን ሴት እየበላት ይሄዳል። እርሷም መንምና እጢውን መሸከም ከማትችልበት ደረጃም ትደርሳለች። ወንጀልም እንዲሁ ለፈጻሚው መጀመሪያ ጥቅም ያስገኘለት ቢመስለውም እየቆየ ግን ራሱን እየበላው ሄዶ መሸከም ከማይችልበት ደረጃ ላይ ያደርሰዋል። ወንጀል እንደ ካንሰር ነው። ወንጀለኛ የአንድን አካባቢ ሕዝብ የሚፈልገው ሊጠቅመው፣ ሊሰራለት፣ ሊታገልለት ወይም ሊያለማለት አይደለም። መልከ ጥፉን በስም ለመደገፍ እንጂ አራዊት እንኳን የማይፈጽሙትን ኢሰብአዊ ድርጊት በሰው ዘር ላይ የሚፈጽም ሰው በምን አንጀቱ ለወገኑ ይራራል? በየትኛው ልቡ ለወገኑ ያስባል? በየትኛው አእምሮ ለወገኑ ይቆረቆራል? ልብማ ቢኖራት መች እንዲህ ትሆን ነበር እንደተባለው ወንጀለኛም ልብም አንጀትም ሕሊናም አእምሮም የለውም። ማሰቢያው ጥቅም ብቻ ነው።
ጥቅም ካገኘ ይዘርፋል፣ ያጠፋል፣ ይገላል፣ ያሰቃያል፣ ያወድማል። አሁን የተጀመረው ስራ ሀገር የገደሉ ወንጀለኞችን እነርሱ ለሌላው በነፈጉት ፍትህ ፊት የማቅረብ ስራ ነው። ካንሰርን የማዳንና የመከላከል ስራ። ሞኝ በሄደበት ብልህ፣ ክፉ በሄደበት ደግ፣ ጨካኝ በሄደበት ሩሩህ፣ አጥፊ በሄደበት አልሚ አይሄድም። የጠላነው ደግመን አንሰራውም። ስለዚህም በተገቢ ደረጃና አያያዝ የሚገባቸውን ፍትህ እንዲያገኙ ማድረግ አለብን። ሁኔታው ስሜትን የሚፈትን ቢሆን እንኳን እኛ ግን ከእነርሱ መሻል አለብን። ከስሜት ይልቅ ለልቦና ቦታ እንሰጣለን። ለፍትህ የቆምን መሆኑን ተገቢውን ፍትህ እንዲሰጥ በማድረግም እናሳያለን። ወንጀለኞቹ ገና ከየጎሪያቸው ይወጣሉ። ሌባ ባያፍር የሌባ ዘመድ ያፍር የሚለው ብሂላችን ወንጀለኛውን ወገኔን የሚል ማህበረሰብ እንደሌለን ማሳያችን ነው። ወንጀል የሚያፍር እንጂ ወንጀለኛን የሚደብቅ ሕዝብ እንደሌለን መግለጫ ነው። እያንዳንዱ ማህበረሰብ የተሸሸጉትን ወንጀለኞች አጋልጦ ለሕግ በማስረከብ ወንጀል የሚያሳፍር መሆኑን እያሳየ ነው፣ ይቀጥልበታልም። የወንጀለኞች መኖሪያ መሆን ያለባቸው ማረሚያ ቤቶች እንጂ ብሔሮችና ብሔረሰቦች አይደሉም። የቅጣቱ ዋና ዓላማም አጥፊዎችን መቅጣትና ድርጊቱን መኮነን ብቻ አይደለም፣ ዳግም እንዳይመጣ አስተሳሰቡን ማረም ጭምር ነው። የሀገር ካንሰር ለሁላችን የመጣ፣ ሁላችንም ልንከላከለው የሚገባ የጋራ ኃላፊነታችን ነው። ኢትዮጵያ በልጆቿ ጥረትና ህብረት ታፍራ ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አብይ አህመድ፣ የኢፌዴሪ ጠቅላይ ሚኒስትር።